ሁለት በጣም ቆንጆ ሰዓት የሚሰሩ ሰዎች ነበሩ። ሆራና ፕሮሜተስ ይባላሉ። ይህ እውነተኛ ታሪክ ነው። እንደውም መጽሐፉን አጠገቤ ይዤዋለሁ። Organizational Design ከተባለው The Economist ካሳተመው መጽሐፍ የተወሰደ ታሪክ ነው። እና ሁለቱ ሰዓት ሰሪዎች አንደኛው ሆራ ይባላል፣ ሌላኛው ደግሞ ፕሮሜተስ ይባላል። ሁለቱም ሰዓት ሲሰሩ 1000 የሰዓት part ኦችን ወይም ክፍሎችን ነበረ የሚገጣጥሙት። የተለያዩ 1000 አይነት ትንሽ ነገሮችን በመገጣጠም መጨረሻ የሚያምር ሰዓት ይሰራሉ። ሆራ የሚሰራበት መንገድ እና ፕሮሜተስ የሚሰራበት መንገድ ግን የተለያየ ነበረ። ሆራ የሚሰራበት መንገድ 1000ን የሰዓት ክፍሎች እርስ በርሳቸው እስከ 1000ኛ ድረስ በመሄድ እና በመገጣጠም ነበረ ሰዓቱን ይሰራ የነበረው፣ ፕሮሜተስ ማለት ነው። ሆራ እንደገና ማን ሆራ ፕሮሜተስ ደግሞ የራሱ የሆነ የአሰራር ሂደት ነበረው። 1000ን part ኦች እንደ ሆራ ሳይሆን የሚሰራው 10 10 እያደረገ፣ እርስ በርሳቸው 10ሩን አንድ መደብ፣ 10ሩን አንድ መደብ እያደረገ እየገጣጠመ ነበር መጨረሻ ላይ አንድ ሙሉ ሰዓት የሚያወጣው። እንግዲህ ሆራ ይህንን በሚያደርግበት ጊዜ ሁለቱም ሱቆች አሏቸው። ሁለቱም ሱቆች ላይ ደንበኞች ይደውላሉ። ደንበኞች ሲደውሉ ትዕዛዝ ለመስጠት ሊሆን ይችላል፣ ሰዓታችን ደርሷል ብሎ ለመጠየቅ ሊሆን ይችላል። እንደዚሁም ደግሞ ተጨማሪ ብዛት ለማዘዝም ሊሆን ይችላል። ሁለቱም ስልኮችን ያነሳሉ። እንግዲህ ያው የእጅ ጥበብ ባለሙያዎች ናቸው። በዛ በሚሰሩበት መንገድ እንግዲህ ስልክን ደግሞ መልሰው የደንበኛን ስልክ አናግረው መመለስ መቻል ይጠበቅባቸዋል። እና እንግዲህ ሆራ serial መንገድ ነው የሚጠቀመው። 1000 part ኦችን እስከ መጨረሻው ድረስ ይገጣጠማል። መሀል ላይ ግን ስልክ መልሶ ሲመለስ እንደገና ከጀመረበት መጀመር ይጠበቅበታል። ምክንያቱም ያ የሄደባቸው መንገዶች በሙሉ ይፈርሳሉ፣ ፈርሰው ይጠብቁታል። በጣም ጥቃቅን ነገሮች ናቸው። ፕሮሜተስ ግን 10ሩን መደብ በአንድ ባንድ እያደረገ ስለሚሄድ በመካከል ስልክ ቢፈልገው እንኳ 10ሩ አንዱ ምናልባት ከተከታታይ 10 መደቦች ውስጥ አንደኛው መደብ ብቻ ነው ፈርሶ ሊጠብቀው የሚችለው። ሌሎቹ 10 10 መደቦቹ ግን እንዳሉ intact ወይም እንዳሉ እንደተጠበቁ ናቸው የሚሆኑት ማለት ነው። በዚህ የተነሳ እንግዲህ ፕሮሜተስ ብዙ ስልክ ሳይረብሸው ሰዓቶችን እየገጣጠመ መጨረስ ይችል ነበረ። ሆራ እንደገና ደግሞ በተከተለው የአሰራር መንገድ የተነሳ የሚፈለገውን ደንበኛ የሚፈልገውን ሰዓት የሰዓት መጠን ወይም ብዛት በሚፈለገው ሰዓት ጊዜ ለማድረስ የተቸገረበትን ሁኔታ እንመለከታለን። እንግዲህ መጽሐፉ እንደሚገልጸው የማሳቹሴትስ Institute of Technology ያሳንትን ምንድነው እዛ የተዘገበ እውነተኛ ታሪክ ነው እንግዲህ። እና እንደሚለው ከሆነ መጨረሻ ሆራ ከስራው ውጭ ሆነና በድህነት ውስጥ እንዲኖር ተገደደ። በአንጻሩ ፕሮሜተስ ግን በተከተለው የአሰራር መንገድ ብዙ ሰዓቶችን በሚፈለገው ደንበኛ የሚፈለገው ጊዜ ውስጥ ለማስረከብ ቻለ። ከዛ እንደገና ብዙ ደንበኞች ወደ እሱ እየመጡ ይገዙት ጀመረ። በመጨረሻ ያው ወደ ሰዓት ፋብሪካ ራሱን አሳድጎ በጣም ከፍተኛ ባለሀብት መሆን እንደቻለ ታሪኩ ያሳየናል ወይም ያስተምረናል። እንግዲህ ይህ ታሪክ የሚያስረዳን ነገር ምንድን ነው? አንደኛው ሁለት ተመሳሳይነት ያላቸውን ስራዎች እየሰሩ እንኳ በግለሰቦቹ መለወጥ ባለመቻል የተነሳ አንደኛው ከሌላኛው የተሻለ ሆኖ ሊገኝ እንደሚችል፣ በህይወቱ የአሰራር ለውጦችን ማድረግ ባለመቻል የተሻለ ኑሮ መኖር ሲቻል ግን ከሌላው አንሶ መጨረሻ ሊገኝ እንደሚችል እና የሰዎች ባህሪ ምን ያክል ለመለወጥ ዝግጁ በሆነ ቁጥር ትልቅ ነገር ሊሰራ እንደሚችል፣ ምን ያክል እንደገና ደግሞ ለመለወጥ ባልቻለ ቁጥር ሊወርድ እንደሚችል ነው የሚያሳየን። ሆራ ከፕሮሜተስ ብዙ መኮረጅ የሚችላቸው ነገሮች ነበሩ። ፕሮሜተስ ለምንድን ነው ብዙ ደንበኞች ብዙ ሰዓቶችን መሸጥ የቻለው? ብዙ ደንበኞች እንዴት ወደ እሱ ሊሄዱ ቻሉ? እሱስ እንዴት ሀብታም ሊሆን ቻለ ብሎ ቢጠይቅ ኖሮ ራሱን ለመለወጥና እሱ የተከተለውን መንገድ ቢያንስ መከተል ይችል ነበር። ወይም እንደገና ደግሞ ሌላ የራሱ መንገድ መፍጠር ይችል ነበር። ወይም ሰዓት ምንድነው ስልክ መላሽን ማስቀመጥ ይችል ነበረ። ወይም የአሰራር ዲዛይኑን መቀየር ይችል ነበር። ስለዚህ ድህነትን የፈጠረው እንግዲህ ሌላ አይደለም። ለሁለቱም ፈጣሪ እኩል አቅም ሰጥቷቸዋል፣ እኩል ችሎታ ሰጥቷቸዋል። ነገር ግን የግለሰቡ የሚመርጠው የአካሄድ የምርጫ ጉዳይ አንዱን ላይ አንዱን ታች ሊያደርገው ይችላል ማለት ነው። ይህንን እንግዲህ ከጥያቄው ጋር ስናያይዘው ድህነት የአእምሮ ህመም ነው ወይስ አጋጣሚ የፈጠረው ውጤት የሚል ጥያቄ ተነስቶ ነበረ። በሚገርም ሁኔታ ብዙዎቻችሁ ደስ በሚል ሁኔታ መልሳችሁታል። በጣም ጥሩ ትንታኔዎች ተሰጥቶበታል። በእውነቱ አንድ ግለሰብ ወይም ማህበረሰብ የፈጠረው ሊሆን ይችላል፣ ወይም እንደገና ደግሞ ከማህበረሰብ ውጭም ሊፈጠር ይችላል የሚሉ ሁለት የተለያዩ አንኳር ጉዳዮች ተነስተዋል። በእርግጥ ውጫዊ ጉዳዮች የሉም ማለት አይቻልም። በየትኛውም ሁኔታ ውስጥ ውጫዊ ጉዳዮች ተጽዕኖ የማሳደር አቅም አላቸው። ነገር ግን ግለሰቡ እነዛን ተጽዕኖ ማሳደር የሚችሉ ነገሮችን መፍታት ወይም ማለፍ ወይም እንደገና ደግሞ ሌላ አማራጮችን ፈልጎ የመስራትና ትልቅ ደረጃ የመድረስ ምርጫ እና አማራጭ ግን ነበረው ወይም ይኖረዋል። ስለዚህ ማንኛውም አይነት ምክንያት ልናቀርብ እንችል ይሆናል። ነገር ግን ምክንያቶች ሁሉ ወደ ተሻለ መንገድ ሊያደርሱን አይችሉም። የተሻለ ምክንያት ወይም ትክክለኛ ምክንያት ካለ ትክክለኛው ምክንያት ወይም ችግር ፈተን ማለፍ የኛ የሰዎቹ ወይም እንደገና ደግሞ የኛ የባለቤቶቹ ምርጫ ነው ሊሆን የሚችለው። ድህነት በሽታ ነው ወይ፣ የአእምሮ በሽታ ነው ወይ የሚለውን ነገር እንመልከተው። መጀመሪያ የአእምሮ በሽታ ማለት ምን ማለት ነው የሚለውን ነገር መታየት አለበት የሚል ሀሳብ ተነስቷል ከእናንተ፣ እውነት ነው። በሽታ የምንለው ነገር እንግዲህ በሽታ አንዳንድ ጊዜ ራስ ምታት የሚያመጣ፣ አንዳንድ ትኩሳት የሚያመጣ፣ ሳል የሚያመጣ ወይም እንደገና ደግሞ የሚያስተኛ አድርገን ልናስበው እንችል ይሆናል። ነገር ግን ይህ ብቻ አይደለም በሽታ። በተለይ የአእምሮ በሽታን በምንመለከትበት ጊዜ እንዲህ አይነት ባህሪያቶች የሉትም። ሰዎች በአእምሮ ህመም የተነሳ ታሞ አይተኙም። ወይም እንደገና ደግሞ እንደ ሳል፣ ትኩሳት፣ ህመም አይነት አካላዊ ህመም ነገር ላይኖራቸው ይችላል። ነገር ግን ስቃይ ውስጥ ናቸው። ስለዚህ የአእምሮ ስቃይ ውስጥ ናቸው የሚኖሩት። ለምሳሌ በከፍተኛ ድብርት ወይም በጭንቀት በሽታ የተጠቃ ሰው በግል በግሉ ችግር ውስጥ ገብቷል፣ ስቃይ ውስጥ ነው ያለው። ከደስታና ከሰላም ርቆ ነው ያለው። በተመሳሳይ መልኩ ደግሞ አካባቢው ባሉ ማህበረሰቦች ላይ፣ በዘመዱ በቤተሰቦቹ ላይ ተጽዕኖ ያሳድራል። ስለዚህ ከራሱ አልፎ ሌሎችንም ስቃይ ውስጥ የሚከት ህመም እንግዲህ የአእምሮ ህመም እንለዋለን ማለት ነው። እና ይህ የአእምሮ ህመም እንግዲህ ስቃይ ነው። ማንኛውም ህመም ህመም የሚሆነው ስቃይ ሲሆን ብቻ ነው። በግለሰቡ ላይ ችግር ሲፈጥር ብቻ ነው። ምቾት ማጣት የሚፈጥር መሆን ሲችል ብቻ ነው። ምቾት የማይሰጥ ማናቸው ነገር እንደ ህመም ይቆጠራል። Disease ማለት በእንግሊዝኛው dis እና ease ከሚለው EASE and DIS ከሚለው ሁለት ቃላቶች የተመሰረተ ነው። Ease ምቾት ነው። Dis ደግሞ ጸረ ነው። ስለዚህ ጸረ ምቾት ማለት ነው። ስለዚህ ጸረ ምቾት ማለት ስቃይ ማለት ነው። ስቃይ ማለት በሽታ ማለት ነው። ስለዚህ ድህነት በምንልበት ጊዜ የአእምሮ ህመም ነው ወይም የአእምሮ ህመም የወለደው ነው በምንልበት ጊዜ ድህነት ስቃይ ነው ከሚለው የሚጀምር መሆኑ፣ መጀመሪያ ስቃይ ነው ወይስ ምቾት ነው የሚለውን ነገር መወሰን መቻል አለብን። ምቾት ነው ካልን ስለዚህ ስቃይ የተመቸው ሰው መቼም ሊኖር አይችልም፣ አማራጭ ካላጣ በስተቀር። ወይም ስቃይ ከተመቸው ወይም ምቾቱ ወይም ስቃዩ ትክክል ነው ብሎ ስላመነ ወይም እንደገና ደግሞ ይሄ ህይወት አካል ነው ብሎ ተቀብሎ ተቀምጧል ማለት ነው። ስለዚህ ከስቃይ ጋር አብሮ መኖር መቼም የአንድ ሰው ጤናማ አመለካከት ሊሆን አይችልም። ያንን ስቃይ ያንን ችግር ለመፍታት መጣር ነው ከሰዎች የሚጠበቀው ነገር። ከዛ ነፃ ለመሆን መጣር ነው ከሰዎች ሊጠበቅ የሚችል፣ ከጤናማ ሰዎች ሊጠበቅ የሚችለው ነገር። ሁላችንም ያው ድህነትን እናውቀዋለን። የምናውቀው በመጽሐፍ ውስጥ አይደለም የምናውቀው፣ ሁላችንም በተለያየ አጋጣሚ በዙሪያችን እያንዳንዳችንም እኔን ጨምሮ በተወሰነ በሆነ አጋጣሚ ውስጥ ያለፍንበት ችግር አለ። ያ ችግር የሚፈጥርብን ደግሞ ተጽዕኖ አለ፣ ከፍተኛ ተጽዕኖ አለ።
ያ ተጽዕኖ ህመም ወይም ስቃይ ሊሆን የሚችለው ደግሞ በህይወታችን ልንፈልግ፣ ልናገኝ፣ ልናጣጠም የምንችለውን የሚገባንን ደስታና ሰላም ለማግኘት የማያስችለን በመሆኑ ማለት ነው። ስለዚህ በድህነት ውስጥ ሆኖ ሰላም መሆን መቻል ያስቸግራል። ደስተኛ መሆን ያስቸግራል። ፍቅር ለመስጠት፣ ያለምንም ቅድመ ሁኔታ ፍቅር ለመስጠት የሚያስችለን አቅም እንዳይኖረን ያስችላል። ስለዚህ ይህን ምቾት የሚነሳ በመሆኑ በራሱ በሽታ ነው በሚለው እና እንደገና ደግሞ ግለሰቡ ይህንን በሽታ፣ ይህንን ህመም ካለማወቅ፣ እንግዲህ የአእምሮ ህመም የምንለው ነገር ግለሰቡ መታመሙንም አለማወቅ ሊሆን ይችላል። Like lack of insight እንለዋለን። ካለማወቅ የተነሳ አብሮት የሚኖር ከሆነ፣ ይሄ ራሱ መታመሙን የማያውቅ ከሆነ፣ አንድ ግለሰብ consciousness ወይም ንቃተ ህሊና ከሌለው፣ ስለዚህ በዛ ውስጥ ስንሄድ ያው በራሱ ራሱን የቻለ ችግር መኖሩን ያሳየናል። ሌላው አንድ አእምሮ ህመም በምንልበት ጊዜ አእምሮ ህመም ከነባራዊው ገሃዳዊው ዓለም ያፈነገጠ አስተሳሰብ ማለት ነው። ከገሃዳዊ ዓለም ወይም ከትክክለኛው ዓለም ከነባራዊ ሁኔታ በማፈንገጥ ሂደት ውስጥ የሚኖር የሚያስብ ሰው በራሱ እንደ ህመምተኛ የአእምሮ ህመም ተብሎ ነው የሚገለጸው። ለምሳሌ delusion የምንለው ነገር አለ። Delusion ማለት አንደኛው የአእምሮ ህመም ምልክት ነው። Delusion ሰዎች ጋር ለመግባባት ይቸገራል። ሰው ግለሰቡ ማለት የሚያስበው ሌላ ነው። ለእሱ የሚሰማው ድምፅ እና በውስጡ አስተሳሰቡ ተሰርቆበት ወይም እንደገና ደግሞ በሌላ መንገድ እያሰበ፣ እየተናገረ፣ እየተመለከተ ያለ ነው። ወይም ለሰዎች የማይታይ ነገር የሚታየው፣ የማይሰማ ድምፅ የሚሰማው ሰው ነው። ስለዚህ ይሄ ራሱንም ከነባራዊ ሁኔታ አንጻር እሱነቱን በሌላ መንገድ የሚገልጽ ሰው ነው። ስለዚህ ይህ አይነት delusional አስተሳሰብ እንግዲህ ከገሃዳው ዓለም ከነባራዊ ዓለም መረጃ ከሌለው ወይም በመረጃ መረጋገጥ በማይችልበት ደረጃ ማሰብ ሲጀምር አንድ ሰው እንግዲህ delusional ሆኗል ማለት ነው፣ ወይም psychotic ሆኗል ብለን እንናገራለን። ስለዚህ ድህነት በምንመለከትበት፣ የድህነት አስተሳሰብን በምንመለከትበት ጊዜ የሰው ልጅ ድሃ ሆኖ አልተፈጠረም። ድሃ ሆኖ እንዲኖር ፈጣሪ አልፈቀደም። ይህ ዓለም የእናንተ ነው፣ ዓለምንም ግዟት ተብሎ በመጽሐፍ ቅዱስ የተገለጸ ጉዳይ ነው ያለን። ድሃ ማነው ሀብታም ወይም ድሃ ከሌ ሀብታም ከሌ ድሃ ይሁን ተብሎ የተከፋፈለም ነገር የለም በየትኛውም የሃይማኖት መጽሐፍ ውስጥ በምንመለከትበት ጊዜ። ዋናው ቁም ነገሩ የሰው ልጅ በጥሩ ሁኔታ፣ በጥሩ ሰላም፣ በጥሩ ደስታ ይኖር ዘንድ፣ ያ ደግሞ በመንፈሳዊነት ይመላለስ ዘንድ የትኛውም ሃይማኖት ደግሞ ይመክራልም፣ እንደገና ደግሞ ያበረታታል። ከገሃዱ ዓለም የወጣ አስተሳሰብ በምንልበት ጊዜ ወደ ምንጩ ለመጠጋት ይጠቅመናል። ይሄ ንግግር delusional አስተሳሰብ ባለን ቁጥር ከገሃዱ ዓለም የወጣ ውሳኔ እንወስናለን። መረጃ የሌለው ውሳኔ እንወስናለን። ወይም በመረጃ ላይ ወይም በእኛ ፍላጎት ላይ የተንተራሰ ውሳኔን በመወሰን የሚጠቅመንን ነገር ለይተን ካለማወቅ፣ ነገሮችን በስሜት በመወሰንና በስሜታዊ ፍላጎት በመውደድ በፍቅር ከመወሰንና ወይም እንደገና ደግሞ ነገሮችን በጥላቻ ወይም በፍራቻ ከመወሰን ጋር በተያያዘ መልክ የሚንቀሳቀስ ማንኛውም ሰው መጨረሻ ላይ ኢኮኖሚያዊም ሆነ መንፈሳዊ ድሃ የመሆን እድሉ ከፍተኛ ነው። ስለዚህ የድህነት መሰረታዊ ምንጩ ምንድን ነው ብለን በምንናገርበት ጊዜ መሰረታዊ ምንጩ ሰዎች ስሜታዊ ምክንያታዊ አስተሳሰብና ምክንያታዊ ውሳኔን ከመወሰን ይልቅ ስሜታዊ አስተሳሰብና ስሜታዊ ውሳኔን በመወሰን ውስጥ ሕይወታቸውን ለመኖር ሲመርጡ ነው የሚለው ነው። ይህ እንግዲህ ብዙዎቻችሁ address አላደረጋችሁትም። ለመመለስ ወደ ብዙ ምክንያቶችን ገልጻችኋል። ለድህነት አስተዋጽኦ ሊያበረክቱ የሚችሉ መንስኤዎችን ገልጻችኋል። ነገር ግን ኦሪጂኑ መሰረታዊ ምንጩ ምንድን ነው የሚለውን ነገር ላይ መምጣት አለብን። አንድ በሽታ መሰረታዊ ምንጩ ካልታወቀ በስተቀር መፍትሄ ሊኖረው አይችልም። መሰረታዊ ምንጩን አውቀን ግን መሰረታዊ ምንጩን ስናክመው፣ መሰረታዊ ምንጩ ላይ ስንስተካከል፣ ራሳችንንም ሆነ ሌሎችን ማስተካከል ስንጀምር ግን ነገሮች መለወጥ ይጀምራሉ። ስለዚህ አንድ ውጤት መነሻ ሊኖረው ይገባል። ትክክለኛውን መነሻ ካወቅን እና ትክክለኛውን መነሻውን ስንቀይረው ውጤቱ መቀየር መቻል አለበት።
ስለዚህ የድህነት ወይም የምንለው እንግዲህ በ definition ደረጃ፣ በአተረጓጎም ደረጃም ደግሞ ብዙዎቻችን የተለያዩ ትርጓሜዎችን ለመስጠት ሂደናል። አንዳንዶቻችን ትክክለኛ ትርጓሜ ለመስጠት ሞክረናል። መንፈሳዊ፣ በሰላም፣ በደስታ፣ በፍቅር እና በ material፣ ቁስ አካላዊ የሆነ ነገርም ደግሞ አብሮ ያለበት በዛ የታጀበ ብልጽግና አይነት አኗኗር እንለዋለን። ድህነት ማለት ደግሞ ሁለቱንም ማጣት ነው ወይ አንደኛውን ማጣት ነው። ስለዚህ ብዙ ሀብት ኖሮት ብዙ ደስታና ሰላም የራቀው ሰው ከሆነ ይህንን እንግዲህ ሀብታም ልንለው ወይም የበለጸገ ኑሮ እየኖረ ነው ማለት አንችልም። በተመሳሳይ መልኩ እንደገና ደግሞ ብዙ ኢኮኖሚ ነገሮች ሳይኖሩት እየኖረ ያለን ሰው፣ መሰረታዊ የሆነ ነገሮችን ለማሟላት፣ በቂ ፍላጎቱን ለማሟላት የማያስችልን ገቢ ወይም አቅም ወይም ሀብት እያለው የሚኖርን ሰው ደግሞ በተመሳሳይ መልኩ ጥሩ ኑሮ እየኖረ ነው ልንል አንችልም። ዋናው መለኪያው satisfaction ነው። የኑሮ satisfaction፣ የኑሮ እርካታ። የኑሮ እርካታ የምንለው ነገር በተለያዩ የህይወት ዘርፎቹ የረካ፣ ሰላሙን በየሰከንዱ፣ በየደቂቃው፣ በየሰዓቱ፣ በየቀኑ አስጠብቆ የሚኖር ሰው ከሆነ ይህ ሰው የትኛውም አይነት ገንዘብ ይኖረው፣ የትኛውም አይነት ሀብት ይኖረው፣ ትልቅም ይሁን ትንሽ፣ ይህ ሰው ሀብታም ነው። ብዙዎቻችሁ በዚህ ረገድ የተስማማን ይመስለኛል በአስተያየታችሁ ላይ። ስለዚህ ወደ ምንጩ በምንመጣበት ጊዜ የድህነት መሰረታዊ ምንጩ ከምክንያታዊ አስተሳሰብ ይልቅ ስሜታዊ አስተሳሰቦችን በመወሰን ውስጥ፣ በማሰብ ውስጥ እና በመወሰን ውስጥ የምንመጣበት መኖሩ ነው። ስለዚህ የስሜት ቁጥጥር ብቃት ማነስና ምክንያታዊ አስተሳሰብና ውሳኔ መስጠት ካለመቻል የተነሳ የሚፈጠር ውጤት ነው። ምክንያታዊ አስተሳሰብ ያለው ሰው ወይም rational thinker የሆነ ማህበረሰብ መቼም ቢሆን ችግር ፈቺ ነው። ምክንያታዊ አስተሳሰብ በቀጥታ የሚያርፈው ችግር ላይ ነው። ስሜታዊ አስተሳሰብ በቀጥታ የሚያርፈው ፍላጎት ላይ ነው። የሃርቫርድ፣ ማን ነው፣ የፎርብስ መጽሔት በቅርቡ ያወጣው አንድ ጽሁፍ ላይ emotional intelligence፣ የሰው ልጆች የስሜት ቁጥጥር ብቃት እና ምክንያታዊ አስተሳሰብ ምን ያህል ለስኬታቸው አስተዋጽኦ እንደሚጫወት ሲናገር ለሰው ልጆች ስኬታማነት ወይም ሀብት ትልቅ ትልቅ ሚና የሚጫወተው emotional intelligence እንጂ እውቀት እንዳልሆነ ምን ያህል percent የሚለውን ነገር ደግሞ አስቀምጦታል። በፊት የተደረገው ጥናት 85% ከእውቀት ይልቅ፣ አንድ ሰው ዲግሪ ሊኖረው ይችላል፣ ማስተርስ ሊኖረው ይችላል፣ PhD ሊኖረው ይችላል፣ ፕሮፌሰር ሊሆን ይችላል። ከእውቀት በላይ 85% አስተዋጽኦ የሚያበረክተው ለግለሰቡ ስኬታማነት emotional intelligence ነው ጥናቱ። አሁን ደግሞ ፎርብስ መጽሔት ወደ 90% ይደርሳል የሚል ነው። በእርግጠኝነት ይሄ ነገር ወደ 100% እኔ በዛ ነው የማምነው። ስሜታዊ አስተሳሰብ በምንልበት ጊዜ ሁለት አይነት ስሜታዊ አስተሳሰቦች አሉ። የመጀመሪያው ነገር አንድን ነገር ስለወደድነው በጉጉት የምንወስነው ውሳኔ ነው። ለምሳሌ ስለወደድነው፣ ስለፈለግነው፣ ስለሚያስፈልገን፣ ስለቸገረን ሳይሆን ስለፈለግን፣ ስለጓጓንለት የምንገዛው፣ ስለጓጓንለት ሽጠን ሌላ ነገር የምናደርግበት፣ ስለጓጓንለት ባለን ሳንቲም ባለን ገንዘብ የምናባክነው ብዙ ነገሮች፣ ብዙ ስሜታዊ ፍላጎቶች አሉ። ነገር ግን ይህን ያክል የወጣባቸውን ያክል ተመላሽ ገንዘብ የማያመጡ፣ ተመላሽ ወይም ዘላቂ የሆነ ደስታና ሰላምን የማይገዙ ብዙ ወጪዎች አሉ። ብዙ ወጪዎች በምንልበት ጊዜ ገንዘብ ብቻ አይደለም፣ ትኩረት ይወጣል። ትኩረታችን፣ ሞራል ራሱ ይባክናል፣ ጊዜ ይባክናል፣ ጉልበት ይባክናል። Opportunity cost የሚባል ነገር አለ። አንድን ነገር በምናደርግበት ጊዜ ሌላ ቦታ የምናጣው ነገር አለ። ስለዚህ opportunity cost ኣችን ከፍተኛ ይሆናል። በጣም ከባድ ነው opportunity cost ኡ። ይህ እንግዲህ በስሜታዊ አስተሳሰብ ውስጥ ዋጋ የማያወጣውን ያክል ነገር ስሜታችን ስለወደደው ብቻ ከፍተኛ ዋጋ ስለሰጠ ነው። በ monetary value ስንለካው ግን፣ በጤናማ አስተሳሰብ ብናስበውና ብንወስነው ግን ከቶ ዋጋ ሊኖረው የማይችል ነገር ላይ ብዙ ጊዜያችንን፣ ብዙ ህይወታችንን የምናጠፋ ሰዎች እንዴት አድርገን የተሻለ ኑሮ በመኖር፣ እንዴት አድርገን ሰላማዊ፣ እንዴት አድርገን ደስተኛ፣ እንዴት አድርገን ለሌሎች ፍቅርና ለራሳችን ፍቅር ሊኖረን የሚችል ሰዎች ልንሆን እንችላለን?
እንዴት አድርገን ፈጣሪን ሊያስደስት የሚችል መንፈሳዊ ሰዎች መሆን እንችላለን? በአንጻሩ አንዳንድ ጠቃሚ የሆኑ ነገሮችን፣ ጠቃሚ የሆኑ ሰዎች ሊሆኑ ይችላሉ፣ ስራዎች ሊሆኑ ይችላሉ፣ እቃዎች ሊሆኑ ይችላሉ። ስለጠላናቸው ብቻ፣ ቀልባችን ስላልወደደው ብቻ፣ ስሜታችን ስላልወደደው ብቻ፣ ስላልተቀበልነው ብቻ ዋጋውን አሳንሰን የምንጠላ ሰዎች ደግሞ በተመሳሳይ መልኩ ምናልባት ያ ነገር በትክክለኛው አይተነው ቢሆን ኖሮ፣ ምክንያታዊ በሆነ አስተሳሰብ አይተነው መዝነነው ቢሆን ኖሮ ልንጠቀምበት ስንችል፣ ልንጠቀምበት የሚችል ሰው ሲሆን ሲገባው፣ ልንጠቀምበት የሚገባው እቃ መሆን ሲችል፣ የምንጠቀምበት እና ልናድግበት የሚገባው ስራ ሆኖ ሳለ ነገር ግን ስለማንወደው፣ ስለምንጠላው ወይም ቀልባችን ስለማይወደው ወይም ሰው ምን ይለኛል በሚል ምክንያት እናገለዋለን። ይህ በጥላቻ aversion እንለዋለን። የ aversion ስሜት። ያኛው እንደገና ደግሞ በጉጉት፣ በፍቅርና በጉጉት ስሜት craving። ስለዚህ የ craving ወይም የጉጉትና የፍቅር ስሜትን ፍላጎትን ተከትለን የምንሄደው በተመሳሳይ መልኩ እንደገና ደግሞ አግባብ ባልሆነ መጠን ነገሩን ዋጋ አሳንሰን እኛ ስለጠላነው ብቻ የምንተዋቸው ነገሮች በመብዛታቸው የተነሳ የምንጓጓላቸውና ዋጋ ሳይኖራቸው ያን ያክል እኛ የሰጠነውን ያክል ዋጋ በማይኖረው ነገር ስለጓጓንለት ብቻ ብዙ የምንገዛቸው፣ ብዙ እንዲኖሩን የምንፈልጋቸው ነገሮች በመብዛታቸው የተነሳ ሁለቱም በህይወታችን ውስጥ በበዙ ቁጥር አንዳችም ሆነ የተሻለ ህይወት መኖር አንችልም ማለት ነው። ስለዚህ ይሄ ነው እንግዲህ delusional አስተሳሰብ የምንለው። Delusional የምንለው ነገር ምንድን ነው? ከገሃዱ እውነታ የወጣ ማለት ነው። መጀመሪያው ነገር የምንጠላው ነገር ተገቢ አይደለም። የምናፈቅረው ስለ ጉጉት በስሜት ተነስተን የምንጓጓለትም ነገር ያን ያክል ተገቢ አይደለም። ያን ያክል አንገብጋቢ ወይም የእኛን ችግር ሊፈቱ የሚችሉ ነገሮች ሌሎች ሆነው ሳለ ስሜታችን ተከትለን ግን ስለምንጓዝ፣ ስለምንወስን፣ ስለምናደርግ መጨረሻ ምላሹ በመንፈሳዊ ፍሬዎች ደስታን፣ ሰላምን፣ ፍቅርን የሚያሳጣ፣ በቁስ አካላዊ ፍሬዎች ሀብትን፣ ገንዘብን፣ wealth ን እንዳናባዛ ወይም እንዳናሳድግ የሚያደርግ ይሆናል ማለት ነው። ይሄ እንግዲህ በተደጋገመ ቁጥር እንግዲህ አንድ ሰው በተወሰነ ጊዜ ስሜታዊ ሊሆን ይችላል። ነገር ግን በአብዛኛው ህይወቱ በዚህ ከጥላቻ ጋር በተያያዘ የሚተዋቸው ነገሮች፣ በፍቅር እና በጉጉት ሳቢያ ብዙ የሚያበዛቸው ነገሮች በበዙ ቁጥር ግን ይህ አይነት አስተሳሰብ፣ ይህ አይነት አመለካከት፣ ይህ አይነት ውሳኔ፣ ይህ አይነት ድርጊት በየጊዜው የሚያመጣቸው ውጤት አሉታዊ በሆኑ ቁጥር ህይወቱም አስተሳሰቡም አሉታዊ ይሆናል ማለት ነው። ስለዚህ delusional የምንለው ነገር ከገሃዱ ዓለም እውነታ የወጣ ያፈነገጠ አስተሳሰብ ማለት ነው። ሳይንሳዊ ያልሆነ አስተሳሰብ፣ ሳይንሳዊ ያልሆነ አወሳሰን፣ ሳይንሳዊ ያልሆነ ድርጊት ይሆናል ማለት ነው። ምክንያታዊ ያልሆነ አስተሳሰብ፣ ምክንያታዊ ያልሆነ ውሳኔ፣ ምክንያታዊ ያልሆነ ድርጊት፣ ምክንያታዊ ያልሆነ ውጤትን ያመጣል ማለት ነው። ስለዚህ emotional intelligence የምንለው ነገር፣ በተለይ emotional intelligence በግርድፉ ነው የምናገረው። በተለይ የስሜታዊ ፍላጎትን ተከትለን እና ስሜታዊ ጥላቻን ተከትለን የምንወስናቸውና የምናደርጋቸው ነገሮች የድህነት መሰረታዊ ምንጮች ናቸው ማለት ነው። ስለዚህ እዚህ ምንጭ ላይ ካልሰራን፣ እዚህ መንስኤ ላይ ካልሰራን፣ ይህን መነሻ ካላጠፋነው በስተቀር እኛ ስለፈለግነው ብቻ፣ እኛ ከድህነት ወደ ብልጽግና ወደ ሀብት ጉዞ መጓዝ ስለፈለግን ብቻ የሚመጣ ነገር አይደለም። ምክንያት አለው። እነኚህ አስተሳሰቦች በተደጋጋሚ፣ እነዚህ ድርጊቶች በተደጋጋሚ፣ እነዚህ ስሜቶች በተደጋጋሚ ሰውነታችን ውስጥ አብረው በተበዳበሩ ቁጥር ልማድና ባህሪ ስለሚሆኑ በቀላሉ ከውስጣችን ልናወጣቸው የምንችላቸው ነገሮች አይደሉም። ስለዚህ ሳንፈልገው የሚከሰት፣ ሳንፈልገው የሚንጸባረቅ ይሆናል ማለት ነው። ስለዚህ ሰውነታችን reactive መሆን ይጀምራል። Subconscious mind ሁል ጊዜ የሚያውቀው ያንን አይነት path ነው፣ ያንን አይነት አስተሳሰብ ነው፣ ያንን አይነት ድርጊት ነው፣ ያንን አይነት ውሳኔ ነው። ሁል ጊዜ የሚተረጎመው ያንን ነው። ይህንን subconscious mind ውስጥ፣ subconscious mind የምንለው ወይም inner brain የምንለው ነገር እዚህ ያለው ብቻ አይደለም። The whole ሰውነታችን በሙሉ እያንዳንዱ ድርጊታችን record እያደረገ በ memory ደረጃ፣ በባህሪ ደረጃ የሚቀርጽ ነው እና ይህ በስሜት memory የሚቀርጽ ነው subconscious mind የምንለው ነገር ማለት ነው። እንግዲህ ለማሳየት ያክል subconscious mind የምንለው በተለይ ይህ የውስጠኛው የአንጎላችን ክፍል እንደሚታየው ስዕሉ ላይ ይህ አካባቢ በተለይ inner brain የምንለው የአንጎላችን ክፍል hypothalamus፣ hippocampus የምንላቸው የ brain ክፍሎች የአስተሳሰባችንና ድርጊታችን በየወትሮ የምናደርጋቸውን ነገሮች record የሚያደርጉ ነገሮች ናቸው የሚያደርጉ ናቸው። Hypothalamus እና hippocampus ብቻ ሳይሆን ሰውነታችንን በሙሉ memory ያደርጋል። ስለዚህ ይህንን memory build የሚያደርግ ውስጡ የሚያጠራቅመው በምን መልክ ነው? በስሜት መልክ ነው። ስለዚህ እነዚህ የ craving እና የ aversion ስሜቶች ከምናደርጋቸው ነገሮች ጋር አብረው በሰውነታችን ውስጥ ይሆናሉ ማለት ነው። ልክ መጨረሻ ሱስ ይሆናሉ ማለት ነው። ስለዚህ ሰውነታችን እነኛ አሉታዊም ቢሆኑ እኛ ደጋግመን ስላደረግናቸው እንደ ትክክል ስለሚቆጥራቸው memorize ያደርገዋል ሰውነታችን በሙሉ ማለት ነው። አእምሯችን፣ አንጎላችን and ሰውነታችን። ከዛ በኋላ በየጊዜው በዛ መልክ ካልሄድን ቅር ይላቸዋል። ስለዚህ የሄድንበት መጀመሪያ የሄድንበት ነገር ትክክል ባይሆንም እኛ ደጋግመን ስላደረግነው እንደ ትክክል ስለመዘገቡት አንድ ጊዜ conscious mind ኣችን፣ ንቃተ ህሊናችን ወይን ጊዜ ነቅቶ አቅጣጫውን ለመቀየር ቢፈልግ እንኳን እነሱ ይሻሉ። ስለዚህ ከዛ ነገር ለመውጣት በጣም ይከብዳል ማለት ነው። ስለዚህ ያንኑ ነገር ደጋግሞ የማድረጉ ነገር እና ውጤቱን ተመሳሳይ የሆነው ነገር በጣም ከፍተኛ ይሆናል ማለት ነው። ስለዚህ ይህንኑ ነገር የመደጋገምና ውጤቱን ተመሳሳይ የማድረጉ ነገር እንኳን አልበርት አንስታይን ራሱን የቻለ እብደት ነው ብሎ አንድ ወቅት የተናገረለት ነገር ነው። ስለዚህ ድህነት በራሱ ከዚህ አይነት የድህነት ባህሪ እና አስተሳሰብ ነፃ በመሆን ወደ ተሻለ ሀብት እና ብልጽግና ለመሸጋገር መፍትሄው ምንድን ነው ነው? መፍትሄው ከፍተኛ የሆነ የስሜት ቁጥጥር ብቃትን ማዳበር ያስፈልጋል። የቀድሞ የነበረውን የ subconscious mind ወይም ከማህበረሰቡ ከልጅነታችን ጀምሮ ከቤተሰቦቻችን ጀምሮ ውስጣችን የተቀረጸብንን ነገር ማውጣትና ከዛ ነፃ መሆን አለብን። ከዛ እስር መፈታት መቻል ያስፈልጋል። በሂደት ውስጥ እንደገና ደግሞ ምክንያታዊ ውሳኔና ምክንያታዊ አወሳሰንን የመወሰን ልምምድ ማድረግ ይጠይቃል። Rational decision making፣ መረጃ ተኮር የሆነ decision making ወይም ውሳኔ ሰጭነት ሊኖረን ይገባል። የሁለት ዘሮችን ታሪክ ላውራላችሁ። ሁለት ዘሮች ነበሩ። እነዚህ ሁለት ዘሮች እንግዲህ አንድ አካባቢ ላይ ያው በአንድ ወቅት እንግዲህ ተገናኝተው ማውራት ይጀምራሉ ማለት ነው። እንግዲህ ሀሳባዊ ነው፣ ያው ዘሮች በሀሳብ ደረጃ ያወራሉ። አንደኛው ምን ይላል? እኔ አሁን እዚህ ከምድር ላይ ሆኜ መቆየት አልፈልግም። ይልቁንስ ወደ አፈር ውስጥ ገብቼ መብቀል እፈልጋለሁ። ከአፈር ውስጥ ወጥቼ ቅርንጫፎቼ እና አበቦቼ እንዲያብቡና ዘሬም እንዲባዛ እፈልጋለሁ። ስለዚህ አንተም ከፈለግ እንደዚህ ብናደርግ ይሻላል ብሎ ለሁለተኛው ዘር ይነግረዋል። እንደዚህ እንደተናገረ ሁለተኛው ዘር ራሱን ወደ ውስጥ ይቀብራል ማለት ነው። ወዴት? ወደ አፈር ውስጥ። ሁለተኛው ዘር ግን በዚህ ምክር የዚህን ዘር ምክር ተቀባይነት አሳጣው። እንደዛ ማድረግ ቢሆን ኖሮ ጥሩ ነበረ። ነገር ግን ምን መሰለህ ወዳጄ፣ አንደኛ ወደ አፈር ውስጥ ስገባ በስብሼ በዛው ብቀርስ፣ ሁለተኛ እንደገና ደግሞ ግንዴ ወደ ላይ በሚወጣበት ጊዜ አፈሩ ተጭኖ መውጣት ባልችልስ፣ በሶስተኛ ደረጃ ደግሞ ወጥቼ እንኳን ቅርንጫፎቿ እንትን ብለው እምቡጡ ሲፈነዳ የሆነ ቀንድ አውጣ መጥቶ ያንን ቢጎርሰውስ? ስለዚህ ሁሉ ነገር መራ ቀረ ማለት ነው። ስለዚህ ለእኔ ወደ አፈር ውስጥ ገብቼ በስብሼ በቅዬ አብቤ እራባለሁ ከሚለው የወደፊት አስተሳሰብ ይልቅ አሁን ያለሁባት በምቾት የተቀመጥኩባት መሬት በጣም ምቹ ናት ብሎ በዛው ቆየ ማለት ነው። ስለዚህ ያኛው በሂደት ውስጥ እንግዲህ አበቀለ፣ አበባ አበበ፣ ዘሩም እንግዲህ ለጥቅምት በዓል ወራቶች ሲመጡ እንግዲህ ዘሮቹ ተባዝተው ማበብ ጀመረ። ለአካባቢውም ግርማ ሞገስ ሆነ፣ ዘሩ ተባዛ። ይሄኛው ደግሞ በአንጻሩ ልክ ይሄ እንደተናገረ በተወሰኑ ቀናት ውስጥ የሆነች እርግብ በዛው አካባቢ ታልፍ ነበረ። እንግዲህ በእግሯ walk እያደረገች ነበረ እና እንደዚህ ስትጭር ዘሩን ታገኘዋለች ማለት ነው። ስለዚህ ትውጠዋለች እና ያው እንግዲህ የእሱ ዕጣ ፈንታ እንግዲህ በእርግቧ ሆድ ውስጥ ይቋጫል ማለት ነው። ስለዚህ ይህ እንግዲህ ቅድም ያለ aversion ጉዳይ አለ። እኛ ስለጠላነው እኛ ስለፈራነው ብቻ የማናደርገው ነገር አለ። ስለማናደርገው ሌሎች ይጠቀሙበታል፣ እኛ ግን በዛው እንቀራለን።
እኛ ግን risk መውሰድ አንፈልግም። አንዳንዶቻችን ለማለት ነው። እኛ ስንል አንዳንዶቻችሁ ደግሞ በጣም የሄዳችሁ ልትኖሩ ትችላላችሁ። ስለዚህ በዚህ የተነሳ አንዱ ወደ ላይ ይሄዳል፣ አንደኛው ደግሞ ይጠፋል ማለት ነው። ህይወት እንደዛ ነው። የተሻለ ያሰበ፣ የተሻለ ወደፊቱን ከግምት ውስጥ አስገብቶ የወሰነ፣ በመሰረታዊ እውነታዎች ላይ ተመስርቶ risk የወሰደ፣ የወሰነና ያደረገ ውጤታማ ይሆናል። በዛው ምቾት የተመቸው፣ ሌላ risk መውሰድ ፈርቶ በዛው የቆየ ደግሞ የመጨረሻ ዕጣ ፈንታው መጥፋት ነው የሚሆነው። ስለዚህ delusional አስተሳሰብ የምንላቸው ነገሮች ሁል ጊዜ ከስሜታችን ጋር ቁርኝት፣ እኛ የሚያስደስተን እኛ የምንጠላውን እያደረግን እንኖር ከሆነ ውጤት ልናመጣ አንችልም። ስለዚህ ይህ አይነት ስሜታዊ አስተሳሰብና ውሳኔ በራሱ የአእምሮ ህመም ነው። ከችግሩ ጋር ተላምዶ መኖር በራሱ ራሱን የቻለ የአእምሮ ህመም ነው። አለማወቅ ማለት ነው። ችግር እንደሆነ ስቃይ እንደሆነ አለማወቅ በራሱ የአእምሮ ህመም በራሱ ማለት ነው። ስለዚህ ውጫዊ ነገሮች ችግር አያስከትሉም። ውጫዊ ነገሮች ድህነትን አያመጡም። ውጫዊ ነገሮች ለኢኮኖሚያዊ ችግር አስተዋጽኦ አያበረክቱም እያልኩ አይደለም። ውጫዊ ነገሮች ለኢኮኖሚያዊ ችግር ወይም ለድህነት ወይም ለሀብት የሚያበረክቱት አስተዋጽኦ ከፍተኛ ነው። የአፍሪካውያን መሪዎች እና የአውሮፓውያን የአሜሪካ መሪዎች በአንድ ወቅት የተከተሉት መስመር ወይም እስካሁንም የተከተሉት መስመር ለአንዳንዶች ሀገራት አንዳንዶችን ሀገራት ያበለጸገ፣ ማህበረሰቡንም ደግሞ ጤናማ አስተሳሰብ እንዲያስብ ያስቻለ፣ ምክንያታዊ የሆነ ማህበረሰብ እንዲፈጠር ያስቻለ ቀጠና መፍጠር ችሏል። Political policy መፍጠር ችሏል። በአንጻሩ እንደገና ደግሞ ያን መፍጠር ያልቻሉ ከጥንት ዘመን ጀምሮ የነበሩ መሪዎች እንደ አፍሪካ ያሉ ሀገራትን፣ እንደ ኤዥያ ያሉ ሀገራትን ማህበረሰብን ለረጅም ጊዜ በችግር ውስጥ እንዲቆይ ደግሞ አድርገዋል። ስለዚህ መሪዎች የሚፈጥሩት ስትራቴጂ እና ፖሊሲ ለሀገራት፣ ለየሀገሩ ያሉ ህዝቦች ምርታማነት እና ውጤታማነት እንደዚሁም ሀብትና ብልጽግና ከፍተኛ ሚና ይጫወታል። ማህበረሰቡን በጎ እንዲያስብ፣ ምክንያታዊ አስተሳሰብ እንዲያስብም አስተዋጽኦ ሚና ይጫወታሉ መንግስታት። የተለያዩ ውጫዊ ጉዳዮችም like አጋጣሚዎችም accident ኦችም ነው ችግር ሊያስከትሉ ይችሉ ይሆናል። ነገር ግን ጊዜያዊ ነገሮች ሁሉ ጊዜያዊ ናቸው። ዞሮ ዞሮ የትኛውም አይነት ውጫዊ ነገር ቢሆን የግለሰቡ ምርጫ ካልሆነ በስተቀር፣ ዓለም የግለሰቦች የሁሉም እስከሆነች ድረስ፣ በየትኛውም ዓለም ውስጥ ሰርቶ የመክበር ምርጫ አማራጭ የግለሰቡ ውሳኔ እስከሆነ ድረስ፣ ዓለም በሙሉ መጥፎ ለጥሩ ብልጽግና የሚሆን ምቾት እስከሌላት ድረስ ወይም የሌላት እስካልሆነች ድረስ የትኛውንም አማራጭ በመጠቀም የትኛውንም አይነት ኑሮውን የማሻሻል፣ ምክንያታዊ ውሳኔዎችን በመወሰን የማደግ የመበልጸግ መብት፣ ምርጫ እና ብዙ አማራጮች አሉት። ስለዚህ ለጊዜው እንግዲህ ይህንን ይመስላል። በቀጣይ እንግዲህ የተለያዩ ከዚህ ጋር በተገናኙ የ entrepreneurship እና የህይወት ጥበቦችን ለማቅረብ እሞክራለሁ። የተለያዩ የህይወት ጥበቦችን በተለይ የስሜታችን እንዴት መቆጣጠር እንችላለን፣ subconscious mind ን እንዴት አድርገን ከያዘን እስር እንዴት ነፃ በማድረግ፣ ከአሁን ቀደም ያጠራቀማቸው መረጃዎች ነፃ በማድረግ እንዴት የተሻለ አስበን የተሻለ መስራት እንድንችል አቅማችንን ሙሉ መጠቀም እንችላለን። የአንጎላችንን ከፍተኛ ብቃትና ልዕልና እንዴት አድርገን በመጠቀም ወደ ተሻለ ደረጃ ልንደርስ እንችላለን። ከ subconscious mind እና ከ quantum physics አንጻር ባህሪያችንና አሰራራችን አኗኗራችን እንዴት የውጭውን ዓለም ሊፈጥር እንደሚችልና የውጭውን ዓለም ሆነ ራሳችን እንዴት መቀየር እንደምንችል፣ በተለይ ስሜታችን እንዴት መቆጣጠር እንደምንችልና ስሜታችን እንዴት ደግሞ የውጭውን ዓለም ሊፈጥሩ እንደሚችሉ የተለያዩ የ quantum physics ባለሙያዎች ያገኟቸውን ግኝቶች ከ brain ኣችን አንጻር የምንመለከታቸው ይሆናሉ ማለት ነው። ስለዚህ እናንተም በተሳትፏችሁ ቀጥሉ። የተለያዩ አስተያየቶች ሊኖሯችሁ እንደሚችሉ ተስፋ አድርጋለሁ። የተለያዩ ጥያቄዎች ሊኖራችሁ እንደሚችሉ ተስፋ አድርጋለሁ። ዋናው ቁም ነገሩ ለጋራ እና ተሻለ አኗኗርና አስተሳሰብ፣ ለተሻለ መንፈሳዊ ልዕልናና የቁስ አካላዊ ብልጽግና የተሻሉ ሀሳቦች መምጣት አለባቸው። የተሻሉ አሰራሮች መምጣት አለባቸው። መዳበር መቻል አለባቸው። ስለዚህ ሁላችንም ለዛ ደግሞ ሚና መጫወት መቻል አለብን። እያንዳንዳችን ወደዚህ ምድር ስንመጣ ሁላችንም የሆነ ማህበረሰቡን ወደ ትውልዱን ወደ ተሻለ ነገር ሊቀይር የሚችል አንድ ነገር ለማበርከት ነው የምንመጣው። እኔ ባለኝ ነገር እንዲህ አበረክታለሁ። ሌሎቻችሁ ደግሞ ባላችሁ ነገር የምታበረክቱት በጣም ብዙ ነገር አለ። ስለዚህ ይህንን መድረክ በመጠቀም ሁላችንም ተጠቃሚ የምንሆንበትን፣ አገር የሚጠቀምበትን፣ አህጉራችን አፍሪካ የምትጠቀምበትን፣ እንደዚሁም የዓለማችን ሕዝቦች የሚጠቀሙበትን ገጸ በረከት ልናወጣ እንችላለን። ማን ያውቃል? መጀመሪያ ግን ከራሳችን ይጀምራል፣ ከቤተሰባችን ይጀምራል፣ ከአካባቢያችን ይጀምራል፣ ከሀገራችን ይጀምራል። ስለዚህ ሁል ጊዜ የማሳስበው፣ ሁል ጊዜ ምክንያታዊ አስተሳሰብ፣ ምክንያታዊ አመለካከት፣ የ positive negative የሚለውን ትተን ምክንያታዊ አመለካከት፣ ምክንያታዊ አስተሳሰብ፣ ምክንያታዊ ውሳኔ፣ ምክንያታዊ ድርጊት የምናደርግ፣ የምንወስን፣ የምናስብ ሰዎች እንድንሆን ሁልጊዜ መትጋት መቻል አለብን። ከመረጃ ጋር በተገናኘ ከ reality ውጭ በሆነ መንገድ፣ ከስሜት ውጭ፣ ከጥላቻና ከጉጉት ውጭ በመሆን ማለት ነው። ከዚህ ከ delusional አስተሳሰብ ወጥተን ወደ ሳይንሳዊ አስተሳሰብ መግባት ስንችል ብቻ ያኔ ደስተኛ፣ ያኔ ሰላማዊ፣ ያኔ ለራሳችን ለሌሎችም ፍቅርን፣ ደስታን፣ ሰላምን የምንሰጥ፣ ያኔ ሌሎችን በጥሩ ፍቅር የምናገለግል፣ ያኔ እንደገና ደግሞ ጥሩ መንፈሳዊ ሀብታሞች መሆን እንችላለን። የዛሬው ፕሮግራም ይህንን ይመስላል። ስላዳመጣችሁኝ በጣም አመሰግናለሁ። መልካም ምሽት ይሁንላችሁ። ሰላም።